ማሞ ሌላ፣ መታወቂያው ሌላ ይሉሃል። ፍጥጥ ጋዜጠኞቹ ፍጥጥ፣ አይተውት የማያውቁት ነገር። ኢናው ኢናውን ኤፕ ሲልበት ኢናው በደንፎ ገጄ አውጥቶ ጠጤክስ አለበት እያሉ ይጨቃጨቃሉ። ሰላም ሰላም ቤተሰብ፣ ኩራዝ ኮሜዲ አሁንም በአዲስ ቪዲዮ ተገናኝተናል። እነሆ ጀባ። በአንድ ወቅት ነው፣ በአንድ ወቅት ነው አሉ ጋዜጠኞቹ ይበልጥ ተአማኒ ለማግኘት ሲባል ያው የሚታወቁት የሀገራችን የቴሌቪዥን መስኮት ጋዜጠኞች ናቸው። አንዳንድ የአዲስ አበባ ነዋሪዎችን ፍለጋ እንደተለመደው ወደ ከተማ ጉዞ ይጀምራሉ። ጉዞ በካሜራ stand by፣ lighting፣ mic፣ everything ዝግጁ ዝግጁ። እነዛን አንዳንድ የአዲስ አበባ ነዋሪዎችን ፍለጋ ጉዞ ሄዱ። የሆነ ሰፈር ላይ ወረዱ። ምን አሉ? ስራቸውን ያ አንዳንድ የአዲስ አበባ ነዋሪዎች የሚተላለፉበትን መንገድ እያዩ እያለ እነዛ የተለመዱት አንዳንድ የአዲስ አበባ ነዋሪዎቹ በሰዓቱ የሉም። ያለው ሌላ generation፣ ሌላ generation ተፈርቶ ጠጋ አለ። ካሜራቸውን እንደደቀኑ ጠጋ ሲሉ ልጆች ናቸው፣ ወጣቶች ናቸው። ለካስ እነዛ ልጆች በአንዳንድ የአዲስ አበባ ነዋሪዎች የተወለዱ ልጆች ናቸው። አድገው ከፍ ብለዋል። ጋዜጠኞቹ ግን የጠበቁት የበፊቱን ነበረ። ጋዜጠኞቹ ወደ ልጆቹ ጠጋ ሲሉ እርስ በርሳቸው ይጨቃጨቃሉ። ልጆቹ አማርኛው ሌላ፣ ትርጉሙ ሌላ፣ ፍጥነቱ update፣ everything update። ግራ ተጋባ። ዞር ዞር፣ እንግዲህ ነባር ጋዜጠኛ ነው። በጣም ጨነቀው። Beyond his mind። በጣም ፈጣኑ generation ኑ ሲጨቃጨቁ ይሰማል። በመሀላቸው አንደኛው ልጅ ኢናው ኢናውን ኤፕ ሲልበት ኢናው በደንፎ ገጄ አውጥቶ ጠጤክስ አለበት። ከየት ይምጣ፣ ከየት ይምጣ? ዞር ሲል ካሜራ የደቀነው ጋዜጠኛው ሌላ supporter camera man ያየው ከየት ያምጣ? ጎጉል አያረግ፣ AI artificial intelligence አይጎረጉር፣ define ጎጉል አይጠይቅ። ግራ ተጋባ፣ ግራ ተጋባ። እስኪ ድገምልኝ ይለዋል ልጁን። እነዛ አንዳንድ የአዲስ አበባ ነዋሪዎች የወለዷቸው ልጆች ናቸው። Update የሆኑ ናቸው እነዛ ልጆች ማለት ነው። ኢናው ኢናውን ኢናው ኢናውን ኤፕ ሲልበት ኢናው በደንፎ ገጂ አውጥቶ ጠጠቅስ አለ። ምንኛ ነው ብሎ ይጠይቃል ጋዜጠኛው። እንግዲህ ያው መረጃውን እሱ እንግዲህ ሊያቀነባብር ነው። ምንኛ ነው እያወራቸው የምትጨቃጨቁት? እስኪ ይሄንን ንገረኝ። አይ በለው ለአንተ AI አማርኛ ብለ artificial intelligence አማርኛ በለው። እስኪ ምንኛ ነው፣ ምንኛ ነው እስኪ ንገረኝ። አዲስ አበበኛ ብለህ ዘግበው ከፈለክ አለው። ኢናው ኤፕ ሲልበት ኢናው በደንፎ ገጄ አውጥቶ ጠጤክስ አለበት። አጃኢብ አትልም? ሌላ ሌላ generation ተፈጥሯል። ስለዚህ ጋዜጠኞቹ update ማድረግ አለባችሁ እንደዚህ አይነት ነገር ማለት ነው። አመሰግናለሁ። ኩራዝ ሚዲያ፣ ኩራዝ ኮሜዲ ሚዲያ አሁንም ይቀጥላል። ቤተሰብ like፣ subscribe እና share በማድረግ አሁንም ያበረታቱን። እናመሰግናለን። በተመሳሳይ ቪዲዮ እንዲደርሶት subscribe እና like share በማድረግ ያበረታቱን። እናመሰግናለን። ኩራዝ ኮሜዲ አንደኛ። ገለመሌ ገለመሌ ገለመሌ። እንደተለመደው አሁንም አንዳንድ የአዲስ አበባ ነዋሪ ፍለጋ ቢዞሩ ቢዞሩ ወፍ የለም። አንዳንድ እነዛ የተለመዱት ዘገባ ላይ የሚገቡት ዋቢዎች ማለት ነው። ጋዜጠኛው ግራ ሲገባው ዞር ብሎ cameraman cut off, cut off ይላል። አጠፉና ጉዟቸው ጉዞ እያደረጉ እያለ መሀል መንገድ ላይ አንድ ግለሰብ ያያሉ። ተያዩና ጋዜጠኞቹ ይሄ ሰውዬ ዲያስፖራ ሳይሆን አይቀርም፣ እስኪ አንዳንድ መረጃ ከሱም ልናገኝ እንችላለን። ጠጋሉ። ሰላም ነው፣ ሰላም ነው። ከዛ ራሳቸውን አስተዋወቁ።
ስለዚህ መንገድ አንዳንድ አስተያየት ከማድረጋችን በፊት እስኪ ስለ ራስ፣ አዎ እኔ ከአሜሪካ ከመጣ፣ ያው የዲያስፖራ ነገር ይታወቃል። ከአሜሪካ ከመጣሁ አንድ 6 ወር ሆነኝ። ያው ስራ ግን ያው እንደፈለግኩት አይደለም ሆኖ አላገኘሁትም ይላል። የዲያስፖራ ነገር ስለሚታወቅ ማለት ነው። ከዛ ጥያቄያቸውን ልክ አንዳንድ እንደ አዲስ አበባ ግለሰቦች ነዋሪዎች እንደገለጹት ለማስባል ዲያስፖራውን ጠየቁት። እሺ እናመሰግናለን አለ። Camera on፣ microphone፣ everything ተጀመረ ስራው። መንገዱን እንዴት አየኸው ይሉታል። ያው የዲያስፖራ ነገር ሰውየው ለካስ ትንሽ ብዙ ዓመት ስለቆየ ማለት ነው በሚለው አለበት። አዎ መንገዱ በእርግጥ ጥሩ ነው። በፊት አንድ አስቸጋሪ መንገድ ነበረ፣ አሁን ደግሞ ሁለት አስቸጋሪ መንገድ ሆኗል ብሎ እረፍ። የዲያስፖራ ነገር። ጋዜጠኛው ዞር አለና cut off cut off አለ። በጣም ስለገርማኝ አንተ ምን ነበር ያልከኝ ብሎ ጠየቁት። እኔ ዲያስፖራ ነኝ፣ በአሜሪካ ሀገር እንደዚህ እንደዚህ master ይዤ የተለያዩ ስልጠናዎችን ወስጄ በጣም የ genius ነኝ፣ የተማርኩ ነኝ፣ ገለመሌ ገለመሌ እያለ ያወራል። ጋዜጠኛው በመታዘብ ከካሜራ ውጭ ነው እንግዲህ እየቀረጸ ያለው ሰውየው ሀሳቡን እየተቀበለ ያለው። Master አለኝ ብለሃል ቅድም መሰለኝ ይለዋል ጋዜጠኛው፣ ዲያስፖራው ተብዬው ማለት ነው። አዎ master አለኝ። በምንድን ነው master ያለህ ብሎ ጠየቀው በመገረም ማለት ነው። ይገርምሃል፣ እኔ ያው ብዙ ምሁራኖች ጋር አሳልፍ ያለው ትምህርቴ master ይዣለው። ማስተሬ እንደጠየከኝ ማስተሬን የያዝኩት በበረዶ መንሸራተት ነው ብሎ ቁጭ። አጃኢብ ነው። ጋዜጠኛው በጣም ተገረመ። በበረዶ መንሸራተት ያዝከው? አዎ። ታዲያ ኢትዮጵያ ላንተ ብላ አመት እስከ አመት በረዶ ተያዝልህ እንዴ? የምትሰጠው ሀሳብ ሌላ፣ በበረዶ ላይ ተንሸራተህ ከእንደገና ደግሞ master አለኝ። አንድ አስቸጋሪ መንገድ ነበር፣ አሁን ደግሞ ሁለት አስቸጋሪ መንገድ። አይ የዲያስፖራ ነገር።